አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ፣ ዘመናት ያንተ ናቸው። ወቅቶችን የምትመራ የምታፈራርቃቸው አንተ ነህ። እጽዋትን አብቅለህ ምድርን በአበባ አስጊጠህ ፍጥረታትን ሁሉ የምትመግባቸው የዘመናት አባት ሆይ፣ በመግቦትህ በክህሎትህና በጥበብህ ዘመናት የማይለውጡህ ዘመናትን ግን የምትለዋውጣቸው አንተ ነህና እናመሰግንሃለን። ዘመኑ የሰላም፣ የፍቅር፣ የበረከት አድርግልን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም አስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት የዘላለሙ ንጉሥ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንደ ቸርነትና እንደ ምሕረቱ እንደ ይቅር ባይነቱ እዚህ ያደረሰን አምላክ የተመሰገነ ይሁንልን። መልክን ከደም ግባት እናትነትን ከድንግልና ጋር አስተባብራ የያዘች ለቃለ ዕርፈት ለሥጋ ዕርገት ምክንያት የሆነች ድንግል ወላዲተ አምላክ የተመሰገነች ትሁንልን። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። እንደምን ቆያችሁ የእግዚአብሔር ቤተሰቦች? ዛሬ ጻድቁ አባታችን ያው መስከረም 4 እንደመሆኑ አቡነ ሙሴ ናቸው። የእሳቸውን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። የመስከረም ወር ገድለ አቡነ ሙሴ። አንድ አምላክ በሆኑ በአብና በወልድ በመንፈስ ቅዱስ ስም አምነን መስከረም 4 ቀን የሚነበብ የተወደደ የጻድቁ የአቡነ ሙሴን ገድል እንናገራለን። የተወደደ የአቡነ ሙሴ ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ለዘላለም በእውነት ይኑር አሜን። የመንግስት ዘመን በማይፈጸም ጽኑ በሆነ በእግዚአብሔር ስም በነፋስነት ላይ የውሃ ድንኳኖችን የምታረጋ፣ በደመና መሸከሚያ ሆድ በባህር ውሃን አምጥተህ በመላእክት እጅ ወደ ላይ የምታወጣው፣ በመባረቅትና በነጎድጓድ ኃይል የምትፋጠነው፣ ያጸና መብረቅን ብልጭታ እንዲወጣ የምታደርገው፣ በአራቱ ማዕዘን ዓለም እስኪሰማ ድረስ እንዲጮህ የምታደርግ፣ ለዘርና ለመከር እንዲሆን እንደታዘዘ ወደ ምድር የምትልከው፣ የተራቡትን ለማብላትና የተጠሙትን ለማርካት፣ ለሀብታምና ለድሃ፣ ለሰውና ለእንስሳ እስከ ዘላለም ድረስ እንዲዘንብ የምታደርግ አንተ ነህ። ቅድመ ዓለም ከአብ በተወለደና በኋለኛው ዘመን ከድንግል ማርያም በተወለደ በእግዚአብሔር ወልድ ስም እናገራለሁ። የእርሷን ሥጋ ለብሶ ለሕዝብ ወንጌልን እያስተማረ 33 ዓመት ኖረ። ከዚህም በኋላ የአይሁድ ቅናት ታሞ ሞተ፣ ተቀበረ። በሦስተኛውም ቀን እሁድ ከሌሊቱ በ10 ሰዓት ተነሳ። ለደቀ መዛሙርቱም መጽሐፈ ኪዳንን እያስተማራቸው 40 ቀን በምድር ላይ ተቀመጠ። በታላቅ ምስጋናም ወደ ሰማይ አረገ። በ10ኛውም ቀን ለ12ቱ ሐዋርያትና ለሌሎችም በደብረ ጽዮን ሳሉ መንፈስ ቅዱስ የተባለ ጰራቅሊጦስን ላከላቸው። የንጋት የጠዋት ፈረሶች የተባሉ ሐዋርያትም የልማድ መጠጥ ያይደለ ጰራቅሊጦስን ጠጥተው ሜዶንና ጳርቴን ኤላማውጤ በተባሉና በሌሎችም ቋንቋ ሁሉ ተናገሩ። አንድ ዓመት የእስራኤልን ሀገር ካስተማሩ በኋላ ዕጣ ተጣጥለው እስከ መጨረሻው ድረስ ዓለምን ዞሮ አስተማሩ። ከዚህ በኋላ መሐርና ብፁዕ የተባለ የጻድቁን የቅዱስ አባ ሙሴን ገድል መጽሐፍ እንጀምራለን። የተጋድሎቱ መልክ የሚያስደንቅ ነውና የመንግስቱ ጽናትና ጾሙም የሚወደድ ነው። አዲስ የሆነ ወንጌልን ይሰብክ ዘንድ ከግብፅ ሀገር ወደ ኢትዮጵያ የአመጣጡን ነገር እንናገራለን። ይህም የእግዚአብሔር ሰው የተባለ አባ ሙሴ ነው። ይህም አባት የጻድቃንና የሰማዕታት የመነኮሳትና የጳጳሳት አባት ይባላል። ከሕፃንነቱ ጀምሮ እስካረፈበት ቀን ድረስ ያደረገውን የእርሱን ገድል እንናገር። ይኸውም የጳጳሳት አባት አባ ሙሴ ነው። የሚወደድ የገድሉን ዜና ለሰው ፍጥረት ሁሉ እንናገር ዘንድ አምላካችን የስጦታውን ታላቅነት ለእኛ ይግለጽልን። ይህም ጻድቁ ሙሴ አባታችን በምንኩስና ልደት ለአባታችን ቅዱስ እንጦንዮስ ሶስተኛ ልጅ ነው። ሲቆጠርም እንዲህ ነው። እንጦንስ መቃርስን ይወልደዋል። አባ መቃርስም አባ ሙሴን ይወልደዋል። አቡነ ሙሴ መባጽዮንን ይወልደዋል። ያን ጊዜ የገድሉ መጽሐፍ በእግዚአብሔር ፈቃድ በአባ ስብሐተ ለአብ እጅ ተጻፈ። ከአባታችን ከአዳም እስከ ኖህ ያለው ዘመን ሲቆጠር 2242 ዘመን ይሆናል። በኖህ ዘመንም የጥፋት ውሃ ዝናብ ወረደ። ከጥፋት ውሃ አንስቶ እስከ አብርሃም ያለው ዘመን ሲቆጠር 944 ዓመት ይሆናል። ከአብርሃም እስራኤል ከግብፅ እስከወጡበት ቀን ድረስ ያለው ዘመን ሲቆጠር 430 ዓመት ይሆናል። እስራኤል ከግብፅ ከወጡበት ዘመን እስከ ዳዊት ድረስ ያለው ዘመን ሲቆጠር 270 ዓመት ይሆናል። ከዳዊት እስራኤል ወደ ባቢሎን እስከ ተማረኩበት ድረስ ያለው ዘመን ሲቆጠር 309 ዓመት ይሆናል። ከባቢሎን ምርኮ ጌታችን ኢየሱስ ክርስቶስ የሰውን ሥጋ ለብሶ እስከመጣበት ቀን ድረስ ያለው ዘመን ሲቆጠር 522 ዓመት ይሆናል። ከአዳም እስከ ክርስቶስ ያለው ዘመን ሁሉም ሲቆጠር 5500 ዘመን ይሆናል። ጌታችን ኢየሱስ ከተወለደ 2 ዓመት ሲሆነው ኮከብ እየመራቸው የጥበብ ሰዎች ከምስራቅና ከግብፅ አገር መጡ። የሦስቱ ነገሥታትም ስማቸው ይህ ነው። የአንደኛው ስም ቀይሶር ይባላል። ትውልዱም ከነገደ ሴም ነው። እርሱም ወርቅን አመጣ። የሁለተኛውም ስሙ ማሊክ ይባላል። የእርሱም ትውልዱ ከነገደ ያፌት ነው። እርሱም ዕጣንን አመጣ። የሦስተኛው ስሙ ጻኮናኤልስ ይባላል። የእርሱም ትውልዱ ከነገደ ካም ነው። እርሱም ከርቤን አመጣ። የሰራዊታቸውም ቁጥር ፈረሰኛው ብቻ 30,300 ነው። አባታቸው በለዓም ይባላል። ትንቢት የተናገረላቸው አባታቸው ዘረደሸት ነው የሚሉም አሉ። ነገር ግን ከያዕቆብ ኮከብ ይወጣል ብሎ ትንቢት የተናገረ በለዓም ነው። የብርሃን ምሰሶ ከምድር እስከ ሰማይ ድረስ ተተክሎ ሕፃን ታቅፋ የድንግል ልጅ መልክ ተስሎበት ነበር። የሕፃኑን መወለድ መልአክ የነገራቸው እረኞችም ወደ እርሱ መጡ። የእነዚህም እረኞች ቁጥራቸው 8 ነው። በግንና ወተትንም አመጡለት። ያን ጊዜም ከ2 ዓመት በታች ያሉ ሕፃናት ተገደሉ። 2 ዓመት ሲሆነውም ከእናቱ ጋር ጌታችን ኢየሱስ ክርስቶስ ወደ ግብፅ አገር ወረደ። በግብፅና በኢትዮጵያ 3 ዓመት ከ3 ወር ተቀመጠ። እድሜውም ቢቆጠር ከመሰደዱ አስቀድሞ በቤተልሔም 2 ዓመት፣ በስደት 3 ዓመት ከ6 ወር፣ በናዝሬት ሀገር 25 ዓመት፣ ወደ መንግሥተ ሰማያት የምታገባ ወንጌልን እያስተማረ 3 ዓመት ከ3 ወር ኖረ። ያን ጊዜ ሕፃናትንም እየዳሰሰ ይባርካቸው ዘንድ ወደ እርሱ መጡ። ደቀ መዛሙርትም ወደ እርሱ ያቀረቧቸውን ሰዎች ተቆጧቸው። ጌታችን ኢየሱስ ክርስቶስም ይህን ተመልክቶ ሕፃናትን ወደ እኔ ይመጡ ዘንድ ተዋቸው፣ አትከልክሏቸው አላቸው። መንግሥተ ሰማያት እንደ እነርሱ ላሉ ናትና። እውነት እውነት እላችኋለሁ እንደነዚህ ሕፃናት ሆኖ የእግዚአብሔርን መንግሥት ያልተቀበለ ሰው ወደ ውስጡ አይገባም። ለዚህም ብሎ በክንዶቹ ታቀፋቸው፣ እጁን በላያቸው ላይ አስቀምጦ ባረካቸው። ከእነዚህም ሕፃናት አባ ሙሴ እንደ አንዱ ነው። ፈጽሞ የሚያስደንቅ ነገርም ከአባታቸው መወለድ አስቀድሞ ጌታችን ኢየሱስ ወደ ገሊላ ምድር ሄደ። በጨለማ ለሚኖሩ ለገሊላ ሰዎች ታላቅ ብርሃን ወጣላቸው ያለው የነቢዩ ቃል ይፈጸም ዘንድ ነቢዩ እንደተናገረ የክርስቶስ የመለኮቱ ብርሃን በላያቸው ላይ መጣ። የገሊላ ምድር በምትሆን ይህችውም የቃና ምድር ናት። ባቲላስ የምትባል ሀገርም አለች። ከብንያም ነገድ የተወለደ የዮካን ልጅ የናትናኤል ዘመድ የሚሆን ዶኪማስ የተባለ ሰው ሰርግ አደረገና ዘመዶቹንና ወዳጆቹን ጠርቶ ሰበሰበ። የሰርጉ ሰዎችም ከተሰበሰቡ በኋላ ወደ ናትናኤል ሄዱ እና ወደ ሰርጉ ምሳ መጥቶ ማዕዱን ይባርክልን ዘንድ የሙሴን ጌታ ማልድልን አሉት። ናትናኤልም ወደ እርሱ ሄደና የአባቴ ወንድም ወደሚሆን ወደ ዶኪማስ ሰርግ መጥተህ ቤቱን ተባርክ ዘንድ ጌታ ኢየሱስ ክርስቶስ እማልድሃለሁ አለ። ጌታም ልመናውን ተቀበለና ወደዚያ ቦታ ከእርሱ ጋር ሄደ። ወደ ሰርጉም በገባ ጊዜ ሁለተኛም በሁለት ወገን ድንግል የሆነች ወደ እናቱ እመቤታችን ማርያም ወደ ሰርጉ እንድትመጣ ላኩ። እና እመቤታችንን መጣች። ጌታችንንም ከፍ ካለ በኋላ ቦታ ላይ አስቀመጡት። የሚበላም አመጡለት። ጴጥሮስን በቀኙ እንድርያስን በግራው አስቀመጧቸው። በዚያም ቦታ ከሹማምንቶቹ ከካህናት፣ ከአይሁድ ጋር ብዙ ሰዎች ነበሩ።
ከእርሱ ጋርም ሳሉ ከጌታችን ደቀ መዛሙርትም ከጌታችን ጋር ያን ጊዜ ተቀመጡ። ምሳ በልተው ከጨረሱ በኋላ ወይንን አምጥተው ጠጡና ባለ ሰርጉ ወይን አለቀበት። ከዚያም በኋላ የሰርጉ ባለቤት የሚያጠጣው ወይን በቤቱ ውስጥ አጥቷልና ፈጽሞ አዘነ። ወደ ቤቱ እየወጣና እየገባ ከሐዘኑ ብዛትም የተነሳ የሚያጠጣው ወይን ስለሌለው አለቀሰ። ወደ ሰርጉ ከመጡት ሕዝብም የተነሳ አፈረ። በሁለት ወገን ድንግል የምትሆን እመቤታችን ቅድስት ማርያም ፈጽሞ እያዘነ ሲያለቅስ ባየችው ጊዜ ራራችለት። ወደ ተወደደ ልጇ ወደ ጌታችን ኢየሱስ ክርስቶስ ሄዳ የሰርጉ ባለቤትም ወይን የለውም እና እርሱም ፈጽሞ ያለቅሳል እኮ አለችው። ስለዚህም ነገር ጌታችን ኢየሱስ ክርስቶስ ሴትዮ ሆይ ከአንቺ ጋር ምን አለኝ አላት። የምትለምኝኝን ጊዜ አልደረሰምና የምትለምኙ ገና ጊዜው እስከሚደርስ ድረስ። ይህንንም ያለ ወይን ስለተባለ ደሙ ነው። ወይን ስለተባለ ደሙ ነው። በቀናች ሃይማኖት አምነው ለሚጠጡ ሰዎች የሕይወት መጠጥ ይህ ነውና። ዳግመኛም ስለ አስቆሮቱ ሰው ስለ ይሁዳ እንደዚህ አለ። ያን ጊዜ በሰርግ ውስጥ ያለምና ጌታችንም እስከሚመጣ ይጠብቀው ነበር። በፊቱም የሚያስደንቅ ተአምርን ያደርግ ዘንድ ይህንን አይቶ ከአይሁድ ዘንድ እርሱን ስለሚያስይዝ የሚያስበው ክፋቱን ቢተው ብሎ ነው። ይሁዳም በደረሰ ጊዜ ጌታችን ኢየሱስ ክርስቶስ የሰርጉን አሳላፊዎች እነዚያን ጋኖች ውሃ ሙሏቸው አላቸው። እነዚያም ጋኖች ስድስት ሲሆኑ ሁለት ሁለት መስፈሪያ ውሃ ይይዙ ነበረ። በሞሏቸው ጊዜ ጌታችን ኢየሱስ ክርስቶስ የሰርጉን ተላላኪዎች ቅዱና ለሰርጉ ሰዎች አጠጡ አላቸው። ተላላኪዎችም ውሃ ከሞሏቸው ከድንጋይ ጋኖች ቀድተው ጌታችን እንዳላቸው ለሰዎቹ አቀረቡ። የካህናት አለቆችም ወይን የሆነውን ያንን ውሃ በቀመሱ ጊዜ ፈጽመው አደነቁ። እንዲህም ያለ መጠጥ ከተፈጠሩ ጀምረው ጠጥተው አያውቁም ነበርና። የሰርጉ አስተናጋጅና ተቆጣጣሪው ሙሽራውን እንዲህ አለው፣ ሰው ሁሉ የሚጥመውንና ያማረውን ወይን ለወዳጆቹ አስቀድሞ ያጠጣል። ጠጥተው ከረኩም በኋላ ዝቅተኛውን ወይን አምጥቶ ያጠጣል። አንተ ግን የሚጥመውን ወይን እስካሁን ሰዓት አቆይተህ ጠጥተን ከጠገብን በኋላ የሚጥመውን ወይን ለኛ አመጣህልን? አለው። ይህንንም ያለው ባለማወቁ ነው። ጌታችን ኢየሱስ ክርስቶስ ውሃውን የሚጥም ወይን እንዳደረገው አላወቀምና። ዳግመኛም በሰርግ ውስጥ ያሉ ሰዎች ይህን ድንቅ ተአምር አላወቁም ነበር። በሁለት ወገን ድንግል ከሆነች ከእመቤታችን ከቅድስት ድንግል ማርያም በቀርና ከደቀ መዛሙርቱ ከባለ ሰርጉ ከዮካን ልጅ ከዶኪማስና ወይን የሆነውን ውሃ ከቀዱ ከአሳላፊዎች በቀር ውሃን ብቻ በተአምር ተቀይሮ ወይን እንደሆነ ያወቀ ሰው የለም። በሰርጉ ውስጥ ካሉ ይህንን ተአምር ያወቁ ሰዎችን በጌታ በኢየሱስ ክርስቶስ አመኑ። በእርሱ የሚያምኑ ሕዝቦችም ሆኑት። በአባ ሙሴ አባትና እናት ሰርግ ፈጽሞ የሚያስደንቅ ተአምር ሆነ። ሙሽራውም አባት ዮሴፍ የጸራቢ ልጅ ነው። ስሙም ዮስጦስ ይባላል። ወንድሞቹም ይሁዳ፣ ዮሳ፣ ያዕቆብ ይባላሉ። አራት ሴቶች ልጆችም ነበሩት። እናቱም ከሌዊ ወገን ናት። ስሟም ጵርስቅላ ይባላል። ይህችውም የዮካን ልጅ የዶኪማስ ልጅ ናት። ይህችውም የአባ ሙሴ እናቱ ናት። በሰርጋቸውም ጌታችን ኢየሱስ ክርስቶስ ውሃውን ወይን አድርጎ የሚያስደንቅ ተአምርን አደረገ። ይህ ሁሉ የሆነው ከእነርሱ ስለሚወለደው ስለዚህ ስለተመረጠው ልጅ ነው። በውስጥና በውጭ ባለ ንጽሕናው የእርሱ ወዳጅ ይሆናልና። የጌታችን ኢየሱስ ክርስቶስ ዕድሜው 33 ዓመት ከ3 ወር ሲሆነው አይሁድ በእርሱ ላይ ቀኑና መጋቢት 27 ቀን ሰቀሉት። በሶስተኛውም ቀን ከእንቅልፍ እንደሚነቃ ጎልማሳ መጋቢት 29 ቀን ተነሳ። ከተነሳ በኋላ በ40ኛው ቀን ወደ ሰማይ አረገ። ያረገበትም ቀን ግንቦት 8 ነው። ግንቦት 18 ቀንም ጽርሐ ጽዮን በተባለ ቦታ በሐዋርያት ላይ ጰራቅሊጦስ ወረደ። ጌታ ባረገ በ7 ዓመት የሰማዕታት መጀመሪያ ሆኖ እስጢፋኖስ ተገደለ። ጌታ ባረገ በ8 ዓመት ጳውሎስ አመነ። ጌታ ባረገ በ248 ዓመት አገረ ኢትዮጵያ በአቡነ ሰላማ ስብከትና በጻድቁ በአባ ሙሴ ስብከት በእውነት አመነች። የተወደደ የአቡነ ሙሴ ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ለዘላለም በእውነት ይኑር አሜን። ዘተወስደ እምገድለ ቅድስት አርሴማ። ተአምሪሁ ለአቡነ ሙሴ ጻድቅ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ከገድለ ቅድስት አርሴማ የተወሰደ ጸሎቱና በረከቱ ከእኛ ጋር ይሁንና ብፁዕ አቡነ ሙሴ ያደረገው ተአምር ነው። ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። በግብጽ ከተማ በእስክንድርያ ሀገር ስሙ እንስጣስዮስ ቴዎዶሲዎስ የሚሉት ንጉስ ነበር። የጵጵስና ስሙም ይህ ዓለም የናቀና የእግዚአብሔርን መንገድ የተከተለ ብፁዓዊ ሙሴ ነው። ይህችውም የምንኩስና ሕግ ናት። እርሱ የቅዱሳን ሰማዕታትና የጻድቃን አጥንቶች ይሰበሰብ ይሰበስብ፣ የገድላቸውንም ዜና ይጽፍ፣ ቤታቸውንም ይሰራ፣ ታቦታታቸውን ያገባ፣ የበዓላቸውንም ቀን ይቀድስ፣ ሁልጊዜም ታቦቶቻቸውን ይጎበኝ ነበር። ከዕለታት በአንድ ቀንም ታቦትን ለማስደሰትና ሜሮን በመቀባት ወደ ቤተ መቅደስ በገባ ጊዜ ሲዳስስ በወርቅ የተለበጠና በላዩ በሮማይስጥ በጽርዕ ቋንቋ የተጻፈበት የብጽዕት ቅድስት አርሴማን አንድ ጽላት አገኘ። ያን ጊዜም የቅዱሳንን ስማቸውን አሰበ፣ የገድላቸውንም ዜና መረመረ። የብጽዕት ቅድስት አርሴማንም የሞቷን ዜና አላገኘም። ስለዚህም ነገር በምን ዘመን ሰማዕት እንደሆነች የብጽዕት ቅድስት አርሴማን ስራ ያስረዳው ዘንድ ወደ እግዚአብሔር ለመነ፣ ማለደ። ያን ጊዜ እግዚአብሔር መልአክ ተገለጠለትና እንዲህ አለው፦ ብፁዓዊ ሙሴ ሆይ፣ የብጽዕት ቅድስት አርሴማን ስራ እነግርህ ዘንድ ስማ። ይህች ሰማዕት ዛሬ አልተጸነሰችም፣ ገናም አልተወለደችም። በወርቅ አምድ በሕይወት መጽሐፍ ስሟ ተጽፏል እንጂ ነቢዩ በመጽሐፍ ውስጥ ሁሉ ይጻፋል እንዳለው እርሷም በኋለኛው ዘመን ሰማዕት ትሆናለች። በዓለም ዳርቻ ሁሉ የገድሏ ዜና ይታወቃል። የሚበዛውም በነጻ አውጭ አገር ኢትዮጵያ ነው። ከዚህ ጊዜ ጀምሮ የብጽዕት ቅድስት አርሴማን የስም መታሰቢያ መጥራት አትተው፣ ጽላቷም ካንተ ጋር ይኑር። የመቅደሷም ሕንጻ በሕንጻ ቦታ ጎን ይሁን፣ ስም በተጠራበት የስሟ መታሰቢያ ይጠራ። ይህንን ብሎ ያ መልአክ ተሰወረ፣ ወደ ላከውም ተመለሰ። እርሱም የእግዚአብሔር መልአክ እንዳዘዘው አደረገ። የአቡነ ሙሴ ጸሎቱና በረከቱ ከሁላችን ጋር ይሁን አሜን። የጻድቁ አባታችን የጳጳሱ የንጉሱ የመናኙ አቡነ ሙሴ በረከትና ረድኤት ከሁላችንም ጋር ይሁንልን። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።